ወደ ትዳር ለመግባት በጣም ብዙ ሰዎችን አማክሬ ነበረ። ብዙ ነገሮችን አይቼ ነበር። ከዛ በኋላ ግን finally decide ሳደርግ በጣም ብዙ የተለያዩ ነገሮችን አውጥቼ አውርጄ ከዛም ደግሞ ያሉኝን መልካም መልካም ነገሮችንም አይቼ ጀምሬያለሁ። ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ እንግዲህ ስለ ውሳኔ መወሰን፣ ቆራጥነት፣ ጀግንነት፣ በአንዴ ነገሮችን ስለ 10 ጊዜ ለካ አንድ ጊዜ ቁረጥ እንደሚባለው የውሳኔ ሰዎች እንድንሆን የሚረዱንን ስድስት ነጥቦች ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። የተቸገራችሁ፣ መወሰን ላቃታችሁ፣ ስለ ትምህርትም ስለ ተለያዩ ነገሮችም በጣም ቀላል ነገር፣ በጣም ብዙዎቻችን የምንሸወደውን እንደገና ለብዙዎች ደግሞ ቀላል የሆነ ለእኛ ግን ከባድ የሆነውን ነገር ልንገራችሁ። በጣም ልጆች እያለን ራሱ የትምህርት አይነቶችን ለመምረጥ ከ high school ወደ preparatory ስናልፍ social ልሁን natural ልግባ የሚለው በጣም minor፣ በህይወታችን እንግዲህ ምናልባት ትንሹ ውሳኔ ሊሆን ይችላል ከሚገጥሙን ትልልቅ ፈተናዎች አንጻር ማለት ነው። እሱን መወሰን አንችልም እና ለዛ ነው ስለ ውሳኔ የመጣሁት። ውድ ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ቤሪ ቲዩብ ነው። ለቤሪ ቲዩብ አዲስ የሆናችሁ ቻናላችንን subscribe በማድረግ እንዲሁም ደግሞ ቤተሰብ የሆናችሁ like፣ share፣ comment በማድረግ ይህንን ምርጥ ቪዲዮ ማበረታታት ማገዝ አለባችሁ ማለት ነው። ውሳኔ፣ የውሳኔ ሰው እንዴት ልሁን፣ እንዴት የውሳኔ ሰው ልሁን የሚለውን ነገር ብዙዎቻችን ችግር አለብን። እንግዲህ እኔ ደግሞ አይቼ ጥናቶች እንደሚጠቁሙትም የተለያዩ ነገሮች የተለያዩ ሰዎችም በዛ ዙሪያ ያጠኑ ሰዎች እንደሚሉትም የተወሰኑ tip ኦችን ይዤላችሁ መጥቻለሁ። ትጠቀሙበታላችሁ። የመጀመሪያ ነጥባችን የሚሆነው አንደኛ ችግሩን ጠንቅቆ ማወቅ፣ ችግሩን ወይንም ደግሞ የሚፈጠርብን ሁኔታዎቻችንን ጠንቅቆ ማወቅ። ሁኔታዎቻችንን ጠንቅቆ ማወቅ ለምን ይጠቅመናል መሰላችሁ? ስለ ሁኔታው በደንብ ጠለቅ ያለ ግንዛቤ እንዲኖረንና በውሳኔያችን እንዳንጸጸት ያደርገናል። ስለዚህ ያለንበት ሁኔታ ለምሳሌ አሁን የትምህርት አይነቶችን ልንመርጥ ከሆነ ያለንበት ቦታ የት ነው? ምን አይነት ነገር ተፈላጊ ነው? እኔስ ምን ምን ያህል አቅም አለኝ? Potential እንዴት ነው? አቅማችንንና ያለውን ሁኔታውን ማመዛዘን ማለት ነው። ስለ ሁኔታው ጠንቅቆ ማወቅ ውሳኔያችንን ቀላል ያደርገዋል፣ ወይም ቶሎ ደግሞ ትክክለኛ ውሳኔ መወሰን እንድንችል ያደርገናል። ሁለተኛው ደግሞ tip ኣችን ምንድን ነው? ውጤቱን ማነጻጸር ነው። ውጤቱን ማነጻጸር ማለት እንዴት ነው? ለምሳሌ መጀመሪያ ከነጥቤ ስነሳ እንዳወራሁት social ብሆን natural ብሆን ትላላችሁ። Social ብሆን natural ብሆን ውጤቶቻቸውን በመጥፎም ቢሆን ደግሞ በችግሮች ደግሞ ቢሆን በጣም ትልቅ ገደል ኖሮ ወደዚህ ጫካ ቢሆን ወደዚህ ውሃ ቢሆን ወደ ውሃው መዝለል ቢኖርባችሁ ግዴታ ወደ ውሃው ወደ ወንዙ ነው የምትዘሉት፣ ወደ ገደሉ ነው የምትዘሉት? ወደ ገደል ብዘል ይፈነክተኛል፣ ይመታኛል ምናምን፣ ወደ ውሃ ብዘል አሳ ነባሪ ሊኖረው ይችላል፣ ልሰምጥ እችላለሁ ትሉና መጨረሻ ላይ የምታገኙትን ውጤቶች ታወዳድራላችሁ ማለት ነው። ሶስተኛ ነገር ደግሞ ምንድን ነው? በሀገራችን ምን የሚባል ነገር አለ? ምክርና ቡጢ ለሰጪው ቀላል ነው ይባላል። ብዙ ጊዜ ለሰዎች ስንመክር እኛ ሰርተን የማናቀውን አድርገን የማናቀውን ነገሮች ሁላ ስንመክር ይሄን ነገር እኔ ነኝ የመከርኩት፣ እኔ ነኝ ሀሳቡን ያመጣሁት እስክንል እስከምንደመም ድረስ የተለያዩ ሀሳቦችን የተለያዩ ምክሮችን እናፈልቃለን። ስለዚህ ለራሳችንም ችግሮች ሌላ ሰው ጋር እንደደረሰ አድርገን ሁኔታውን ለራሳችን እንንገረው። ያዋጣል ብላችሁ የምታስቡትን ነገር ወይም ሌሎችም ሊሆን ይችላል፣ በህይወታችን የሚከሰቱ ችግሮችም ሊሆኑ ይችላሉ፣ የስራ አይነቶችም፣ መልካም ነገሮችም፣ ብቻ ግን ውሳኔ የሚያስፈልጋቸው ማንኛቸውም ነገሮች ሲሆኑ ለሌላ ሰው እንደምንመክር ማሰብ። ምክንያቱም እንዳልኳችሁ ለሌላ ሰው እንደምንመክር ካሰብን ነገሮች፣ ሀሳቦች ይመጡልናል። ለምን? የጉዳዩ ባለቤት እኛ አይደለንማ። ሀሳቦችን በጣም ማፍለቅ እንችላለን። ስለዚህ ለሌላ ሰው እንደምንመክር አድርገን ለራሳችን ውሳኔዎችን መወሰን ማለት ነው። አራተኛው ነጥባችን ደግሞ ምንድን ነው? በየቀኑ የምንወስናቸው ውሳኔዎች ላይ መለማመድ። የውሳኔ ሰው ለመሆን ጠዋት ቁርስ ላይ ፓስታ በእንጀራ መብላት አምሮኝ ፓስታ በእንጀራ ለመብላት ጀምሬ እስከ ምሳም ያንን ነገር ሳልበላው ሌላ ነገር ሳማርጥ መወሰን ሳልችል ሌላ ነገር ስበላ፣ እራት ላይም ሌላ ነገር ስበላ ያንን ፓስታ በእንጀራ ዛሬ ሳልበላ ውላለሁ። የምንለብሳቸው ልብሶች ላይ ያንንም እናወጣለን እንጥላለን፣ ያንንም እናወጣለን እንጥላለን፣ ያንንም እናወጣለን እንጥላለን። አንድ ጊዜ መወሰን መቻል አለብን። ነገሮችን ውሳኔዎችን የምንለማመደው እኛ ቀላል ብለን በምናስባቸው ነገሮች ነው። በምንበላው ምግብ ሊሆን ይችላል፣ በምንለብሰው ልብስ ሊሆን ይችላል፣ በምንሄድበት ቦታ፣ ቀን በቀን በምናደርጋቸው activity ዎች ውሳኔዎቻችንን ማስተካከልና መለማመድ እንችላለን ማለት ነው። አምስተኛ ደግሞ ከወሰንን በኋላ ማመንታት የለብንም።
ማመንታት የለብንም ማለት እንዲህ ቢሆንስ፣ እንደዛ ባይሆንስ፣ ያን ባረገውስ፣ ያን ባረገውስ የምትሉ ከሆነ ወደ ኋላ ይጎትታችኋል። ማድረግ ያለባችሁ፣ ማግኘት ያለባችሁ ነገር ሳታገኙ ትቀራላችሁ። ስለዚህ ውሳኔዎችን ከወሰንን በኋላ በፍጹም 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 ማመንታት የለብንም ማለት ነው። ስድስተኛና የመጨረሻ ነጥባችን የሚሆነው ደግሞ ምንድን ነው? የምንወስነው ውሳኔ ከህይወት ዓላማችን ጋር መገናኘት አለበት። መማር ሊሆን ይችላል፣ መስራት ሊሆን ይችላል። የምንሰራው ስራ ነገን የሚያደናቅፍ መሆን የለበትም። የምናደርገው ነገር ነጋችን ጋር ይዞ ተጎትቶ መጥቶ አሻራ የሚጥልብን፣ ስራችንን ወደኋላ የሚይዘን መሆን የለበትም። ስለዚህ ሁልጊዜም የምንሰራው ስራ ከህይወት አላማችን ጋር፣ ከህይወት መስመራችን ጋር፣ ከህይወት ጉዟችን ጋር አብሮ መሄድ የሚችል፣ አብሮ መራመድ የሚችል መሆን አለበት ማለት ነው። ያንን ነገር እንዴት ነው ማድረግ የምንችለው? ነገሮችን ሁልጊዜም ጥቅምና ጉዳታቸውን እናስቀምጣለን። Advantage፣ disadvantage። ከዛ በኋላስ ያን ነገር በማድረጌ advantage ኦቼን እንዘረዝራለሁ፣ disadvantage ኦቼን እንዘረዝራለሁ። ከዛ የሚሆነው ነገር ነው የሚሆነው ሁልጊዜም። ስለዚህ ጥቅማቸው የሚበልጥ ከሆነ ወደ ጥቅሙ እናመዝናለን፣ ጉዳታቸው የሚመዝን ከሆነ ደግሞ ወደ መተው እንሄዳለን ማለት ነው። ሁልጊዜም ነገሮችን ስታደርጉ በመጀመሪያ ደረጃ ነገ የማይጸጽተንን ነገር ማድረግ አለብን። ውሳኔ ስንወስን ምንም አይነት ሁኔታዎች ሊሆኑ ይችላሉ። በተለያየ የህይወት መስመራችሁ ላይ የምትወስኑት ውሳኔ ነገ የሚያጸጽታችሁ መሆን የለበትም። ነጋችሁን የሚያበላሸው መሆን የለበትም። ውጤቶችን እያነጻጸራችሁ ማድረግ አለባችሁ። ለሌላ ሰው እንደምትመክሩ አድርጋችሁ ሌላ ሰው ቢሆን ይሄን ቢያደርገው ጥሩ ነው ብላችሁ የምታስቡትን ነገር አስባችሁ መወሰን አለባችሁና የጠቀስኩላችሁን ስድስት ነጥቦች እያነሳችሁ እንግዲህ ነገሮችን ማስተካከል አለባችሁ። ስለዚህ የዛሬው ቪዲዮአችን ይሄንን ይመስል ነበረ። ቪዲዮውን ከወደዳችሁት፣ ከተመቻችሁ like፣ share፣ comment ማድረግ እንዳትረሱ። የቤሪቲዩብ ቤተሰብ ያልሆናችሁ ደግሞ እንግዲህ subscribe የምትለዋን button እየነካችሁ እንዲሁም ደግሞ ጎን ላይ ያለችውን የ notification ምልክት በመንካት ይሄንንና መሰል አዝናኝ አስተማሪ ፕሮግራም እንዲደርሳችሁ ማድረግ ትችላላችሁ። እናመሰግናለን።